በሶማሊያ የሰላም አስከባሪ ሰራዊት ኤይሶም ውስጥ ኢትዮጵያና ግብጽ ሰራዊት ከሚያዋጡ አገራት መካከል መካተታቸው ተሰምቷል። በዚህም ኢትዮጵያ 2500 ወታደር ታዋጣለች ነው የተባለው።
ከሰላም አስከባሪ ሰራዊቱ በተጨማሪም ኢትዮጵያና ሶማሊያ በሁለትዮሽ ግንኙነት በሀገሪቱ የሚገኘው የኢትዮጵያ ሰራዊትም በዚያው እንዲቆይ ከስምምነት መድረሳቸው የሚታወስ ነው። ኤርሚያስ በጋሻው ተጨማሪ አለው።
ኢትዮጵያና ሶማሌላንድ ተፈራርመው የነበሩትን የመግባቢያ ስምምነት መነሻ በማድረግ የኢትዮጵያና የሶማሊያ ግንኙነት ውጥረት የተሞላበት ሆኖ ከርሞ ነበር። ይህ ግንኙነት ዳግም ወደ ነበረበት እንዲመለስ የሆነው በሬሲፕ ጣይብ ኤርዶሃን አሸማጋይነት ቱርክ አንካራ ላይ በተደረገ ድርድር ነው። በዚህ አንካራ ድርድር በተፈረመው ስምምነት መሰረትም ኢትዮጵያ ከሶማሊያ የባህር በር ማግኘት የምትችልበት ሁኔታን ማመቻቸት የሚል ብቻ አይደለም የተጠቀሰው። በዚህ ስምምነት ሶማሊያ ባለመግባባቱ ጊዜ ይውጡልኝ ስትል የከረመችውን የኢትዮጵያ ወታደሮችን ለከፈሉት መስዋዕትነት አክብሮቷን የገለጸችበትም ጭምር ነበር። ከዚያ በላይ ደግሞ የአፍሪካ ህብረት የሶማሊያ የሽግግር ጊዜ የሰላም ማስከበር ተልዕኮ አትሚስ ጊዜው ማብቃቱን ተከትሎ በቀጣዩ የሰላም ማስከበር ተልዕኮ ውስጥ ማን ይካተት የሚለው ጉዳይ ሲያነጋግር ነው የከረመው። ከአንካራ ስምምነት በኋላ የኢትዮጵያና የሶማሊያ ወታደራዊና ሲቪል ከፍተኛ የሥራ ኃላፊዎች በአዲስ አበባም በሞጋዲሹም ተከታታይ ውይይቶች ሲያካሂዱ ነው የከረሙት። ስምምነቱ ላይ በተጠቀሰው መሰረትም ባሳለፍነው ሳምንት በአንካራ ዝርዝር ቴክኒካዊ ድርድር መደረጉ አይዘነጋም። ይህ እንዳለ ሆኖ ነው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የብሔራዊ ደህንነት አገልግሎት ዋና ዳይሬክተር ሬድዋን ሁሴን ሞጋዲሹ ጎራ ብለው ከአገሪቱ አቻዎቻቸው ሜጀር ጀነራል ኦደዋ የሱፍ ራጌና አብዱላሂ መሐመድ ጋር የመከሩት። ከዚህ ምክክር በኋላ በወጣው የጋራ መግለጫቸው ላይም የኢትዮጵያ ሰራዊት በሶማሊያ ጸረ አልሻባብ ትግሉ ያደረገውን የማይተካ አስተዋጽኦ አጽንኦት በመስጠት ሰራዊቱ በኤውሶም ውስጥ እንዲካተት መስማማታቸውን ገልጸዋል። ከሰላም ማስከበር ስምሪቱ በተጨማሪም 7000 የሚጠጋው የኢትዮጵያ ሰራዊት በአገሪቱ ተሰማርቶ እንዲቆይ የሚያደርግ የኃይል ስምሪት ሁኔታ ወይም status of force ስምምነት ተፈራርመዋል። ይህ ስምምነትም አገራቱ በጎርጎሮሳውያኑ 2023 መጨረሻ የተፈራረሙት የወታደራዊ የመግባቢያ ስምምነት አካል እንደሚሆን ነው የገለጹት። ሶማሊያ ከኢትዮጵያ ጋር ያላትን ወታደራዊ ስምምነት በተመሳሳይ ከግብጽ ጋርም ተፈራርማለች። በአዲሱ የሰላም ማስከበር ሰራዊት ውስጥ ግብጽ ሰራዊት በምታዋጣበት ሁኔታ ላይም ከኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ጋር ያደረገችውን አይነት ተመሳሳይ ቴክኒካዊ ስምምነት ከግብጽ ጋርም ከአንድ ወር በፊት ተፈራርማለች። ከዚሁ ጋር በተያያዘ የአፍሪካ ህብረት የፖለቲካ ሰላምና ጸጥታ ጉዳዮች ኮሚሽን ኢትዮጵያና ግብፅን ጨምሮ ሰራዊት ካዋጡ አገራት ወታደራዊ አመራሮች ጋር እዚህ አዲስ አበባ በህብረቱ ዋና መስሪያ ቤት ተወያይቶ በአፍሪካ ህብረት የድጋፍና ማረጋጋት የሰላም ማስከበር ተልዕኮ ወይም ኤዩሶም ስምሪት ዙሪያ ከስምምነት ላይ መድረሱ ተገልጿል። የሶማሊያ ዜና አገልግሎት የአገሪቱን የብሔራዊ ደህንነት አማካሪ ዋቢ አድርጎ የሰራው ዘገባ እንደሚያሳየው ለኤዩሶም ሰራዊት የሚያዋጡ አገራት ኢትዮጵያ፣ ግብፅ፣ ጅቡቲ፣ ዩጋንዳና ኬንያ መሆናቸው ተረጋግጧል። አጠቃላይ የሚሰማራው የሰላም አስከባሪ ሰራዊት ቁጥርም 11,900 ስለመሆኑ ነው የተሰማው። የአሜሪካ ድምፅ ስማቸው እንዲጠቀስ ያልፈለጉ የአፍሪካ ህብረት የስራ ኃላፊን ዋቢ አድርጎ እንደዘገበው 12,000 ገደማ ከሚሆነው ከዚህ ሰራዊት 4500 ከዩጋንዳ፣ 2500 ከኢትዮጵያ፣ 1500 ከጅቡቲ፣ 1400 ከኬንያ እንዲሁም 1000 ከግብፅ የሚሰማሩ ናቸው ተብሏል። በዚህኛው ስምሪት ከዚህ ቀደም ሰራዊት ካዋጡ ሀገራት መካከል አንዷ የነበረችው ብሩንዲ ከሶማሊያ መንግስት ጋር በተለይ በሰራዊት ቁጥር ዙሪያ መስማማት ባለመቻሏ ከዚህኛው ስምሪት ውጪ መሆኗ ታውቋል። በነገራችን ላይ ይህ የሶማሊያ የአፍሪካ ህብረት የሰላም ማስከበር ተልዕኮ ባለቤት የአፍሪካ ህብረት ቢሆንም ወጪውን እየሸፈነ የሚገኘው ግን የአውሮፓ ህብረት ነው። የአውሮፓ ህብረት የሰላም ማስከበር ሸክሙን በጋራ ልንወጣው ይገባል በማለቱ የወጪው ነገር ስጋት የገባቸው የምስራቅ አፍሪካ ቀጠናና የአፍሪካ ህብረት ወታደራዊ አመራሮችና ዲፕሎማቶች ከሰሞኑ ከአዲስ አበባ ብራሰልስ፣ ከብራሰልስ ኒውዮርክ እየባተሉ ነው የሚገኙት።